የአውሮፓ ዋንጫ 2024 የግማሽ ፍጻሜ ተፋላሚዎች አራቱም ቡድኖች ተጠናቀው ታውቀዋል። እንግሊዝ ከስዊዘርላንድ በጨዋታው 1-1 ተለያይቶ በኢንጎሎ ኢምቦሎ ጎል እና በሳካ ግብ በ6 ደቂቃ ልዩነቶች መሃል በተቆጠሩ ግቦች 1-1 ሆነው በተጨማሪው ሰዓት ምንም ግብ ሳይቆጠር እንግሊዝ 6-5 በሆነ ሁኔታ አሸንፋለች።
5-3።
5-3 ስታሸንፍ መጀመሪያ በጨዋታ የገባ ኳስ አለ። ስለዚህ እንግሊዝ 6 ለ4 አሸንፋለች።
ለ4
ፒክፎርድ ሁለት ፔናልቲ ነው፣ አንድ ፔናልቲ።
አንድ ፔናልቲ።
ስለዚህ 5-6 ነው። አሳዛኙ ፔናልቲውን የሳተው እንግዲህ የማንቸስተር ሲቲው አካንጂ ስዊዘርላንድን ከውድድር እንዲወጡ ያስገደደችውን ፍጹም ቅጣት ምት ስቷል። በእንግሊዝ በኩል ኢትዮጵያ ውስጥ ያሉ ደጋፊዎች፣ የቼልሲ ደጋፊዎች የመጀመሪያውን የመታው ፓልመር ነው በሚል ፎቶ ሲለጥፉ፣ አርሴናሎች ደግሞ በጨዋታው አንድ ግብ አስቆጥሮ በፔናልቲም አንድ ያስቆጠረው ሳካ ነው ብሎ ፎቶቸውን ሲለጥፉ፣ የኛዎቹ ሊቨርፑሎች ደግሞ የመጨረሻውና ወሳኝ ፍጹም ቅጣት ምት የመታው አርኖልድ ብለው ከጨዋታው ጋር አንዳች ግንኙነት የሌለውን የራስን ክለብ ፍለጋ የራስን የሚወዱትን ቡድን ቧጥጣ ብሽሽቁ ቀጥሏል። እኛ ደግሞ የምናውቀው ፎደንና ስቶንስ እንደ ማንቸስተር ሲቲ ሆነው በእንግሊዝ አለመገለጣቸው ነው እግር ኳሳዊ ቁጭታችንን ከፍ የሚያደርገው እንጂ በብሔራዊ ቡድን ውስጥ ስለ ክለብ መሳሳብ ብዙ አያገባንም። ስዊዘርላንድ ባለፉት ሳምንታት ባለፉት ቀናት እንደጠበቅነው ሆና ያልቀረበች፣ በእጅጉ ተጠብቃ ከተጠበቀው በታች ሆና መጥታ ተገቢውን ሽንፈት ቀምሳ ከውድድሩ ተሰናብታለች። እንግሊዝ ማሸነፏ ተገቢ ነው እንላለን። ሁለተኛው ጨዋታ በኒዘርላንድና በቱርክዬ መሃል ነበር። እንግዲህ 2-1 አሸንፋለች ኒዘርላንድ። የኒዘርላንድ ጥብቅ አጨዋወት፣ ቱርኮቹ ጨዋታውን መግደል አለመቻልና አንዳንድ የጥንቃቄ ስህተቶች እንዲሁም ደግሞ የዳኛ ችግር የታየበት ጨዋታም ነበር ብለን ማለፍ እንችላለን። እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች። በኢትዮጵያ ፕሪሚየር ሊግ አዲስ አሸናፊ ሆኖ የመጣው የኢትዮጵያ ንግድ ባንክ በአዲስ የድጋፍ system በመላው አገሪቱ የሚገኙ የባንክ ሰራተኞች ድጋፍ እንዲደግፉ አድርጎ አዲስ እግር ኳሳዊ ቤተሰብን ፈጥሯል። ሊደነቅ የሚገባ እግር ኳሳዊ መዋቅር። መከላከያ ወይም መቻል በ1 ነጥብ ልዩነት ሁለተኛ ሆኖ አጠናቅቋል። በዛሬው ቀን ከቀኑ 9 ሰዓት በአዲስ አበባ ስቴዲየም ወላይታ ድቻ ከኢትዮጵያ ቡና የጥሎ ማለፍ ዋንጫ አለ። የዚህ ዋንጫ አሸናፊ በአፍሪካን ኮንፌዴሬሽን ኢትዮጵያን ወክሎ ይወዳደራል። ንግድ ባንክ በኢትዮጵያ በአፍሪካ ሻምፒዮንስ ሊግ ኢትዮጵያን ወክሎ ይወዳደራል። እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች። በቀጣይ እንግዲህ ሮብ ዶርትመንድ ላይ እንግሊዝ ከኒዘርላንድ፣ በነጋታው ደግሞ ፈረንሳይ ከስፔን የሚያደርጉት የግማሽ ፍጻሜ ውድድር ለዋንጫ ኃላፊዎችን ይጠቁመናል። እንግሊዝ ወይስ ኒዘርላንድ፣ ፈረንሳይ ወይስ ስፔን? ግምቶን ያኑሩልን። አብዲና ፓቻ ነን በአብዲ ራዋቲው ፓቻ። እንግዲህ እንግሊዝ ከሌላው ቀን በተሻለ ሁኔታ እንደ ሌላው ቀን የተጠበቀችው ስዊዘርላንድ ያልተጠበቀ ሆና፣ ዘገምተኛዋ እንግሊዝ ብዙም ቴክኒሻኖች ባሉበት ፈጠራ የማይታይበት ተቸግራና ተጨንቃ እያንዳንዱን game የውጊያ አይነት ስልት ተጠቅማ የምትጫወት አገር ነች። በጀርመን ሀገር ተቀማጭነታቸውን ካደረጉበት ቅንጡ ሆቴል ጀምሮ እስከ አሁን እስከ ተገኘው ድል ድረስ የሚወጡ ዜናዎች እንግሊዛውያን እግር ኳስን ባይጫወቱ ይሻላል የሚል አስተዛዛቢ ጉራዎች እየተነዙ ነው። እንግሊዝ አራት ውስጥ መግባቷ እንዲሁም ደግሞ ለፍጻሜ ካለፈች ዋንጫውንም ካገኘች በእግር ኳስ ውስጥ ዘገምተኛ ለውጥ ለብዙ ዓመት የቆየውን አዳዲስ ለውጦች እግር ኳስ ውስጥ እንዲከሰቱ ሊያደርግ የሚችል ሀሳብ ያለው የአውሮፓ ዋንጫ ነው። እንግዲህ እንግሊዝ አራቱን ስትገባ የዓለም football ሊቀየር፣ ለዋንጫ ስታልፍ ዘገምተኛ ለውጥ ዋንጫውን ከበላች እሱን ተከትሎ የዓለም እግር ኳስ መደበኛ ለውጥ ሊያመጣ ይሄ አላህ ያሳያችሁ። እኔ እንግሊዝ 9 ዓመት በተከታታይ ብትበላ 9 tournament የዓለም እግር ኳስ ሊቀንስ፣ ሊቀዘቅዝ፣ ሊወርድ፣ በመከላከል ሊጠብቅ ይችላል እንጂ እንግሊዝ የዓለም football ላይ ሊኖራት የሚችል በስርጭት በዓለም ላይ የተሻለች ልትሆን ትችላለች። በካሜራ ስርጭትና ድሩሪኖ ምናምን የሚባሉት እነ ዱሪን አይነት commentator አምጥተው ይሄ በተቀነጨቡ ጥቅሶች የሚያደናቁሩን አይነት ጋዜጠኞች ብዙዎች ያደንቋቸዋል።
ፒተር ድሩሪ።
እነ ማን ቴለር ነው?
ማርቲን ቴለር።
እነ ማርቲን ቴለርን እኛ ስላየን፣ እነ አለን ግሪንን ብዙ ስለሰማን ይሄ commentator ብዙ እንግሊዞቹ እንግዲህ ማሸነፋቸው ተገቢ ነው። እስኪ ስለ ጨዋታው አጭር ጉዳይ እናውራና የቱርክና የኒዘርላንድንም እናወራለን።
እሺ፣ እንደምን ቆያችሁ አድማጮቻችን። እንግሊዝ አባ ካለፈው ጨዋታ የተወሰኑ መሻሻሎችን አሳይተዋል። ነገር ግን ይሄን የተሻሻለውን ጉዳይ ስናይ ባጨዋወት system የተሻሻለ ነገር ግን አሁንም በፈጠራ በኩል ያለው የተቀናጀ ውጤታማነት የለም። ይሄ እድል ለመፍጠር የሚጥር ብሔራዊ ቡድን አይደለም። ግን ካለፉት ይሄ አባ ወደ አራተኛው ወደ ሶስተኛው የሜዳ ክፍል ወደ ነዛ phase ኦች ኳሶችን ለመቀየር አሰልቺ ቅብብል፣ አንዱ commentator እንደው በ tournament ኡ የሚያስተላልፍ እንቅልፍ የሚያመጣ ጨዋታ እያለ ነው የእንግሊዝ ብሔራዊ ቡድን። እና ይሄ አባ ዘግይቶ ወደ ተቃራኒ የሜዳ ክፍል ገብቶ ነገር ግን ወደ ኢላማውን የጠበቀ ሙከራ ከማድረግ አሁንም ወደ ራስ የመጫወቻ ክልል ውስጥ ኳሶችን ይሄ possession without penetration የሚባለውን አጫወት በተደጋጋሚ እያየን ግን በትናንትናው አባ ከታዩ ለውጦች በማጥቃትና በመከላከል ውስጥ ያለው እንግሊዝ በተለያየ formation ነው ሲጫወት የነበረው። በማጥቃቱ በኩል 3-2-5 ዎከር፣ ስቶንስ እና ኤዝሪ ኮንሳ በራሳቸው የመጫወቻ ክልል ውስጥ ሲቆዩ ትሪፐር እና ሳካን ወደ ክንፍ አስፍተው ከፊት ለፊት በኩል ፎደን፣ ቤሊንጋምን እና ኬንን በተመሳሳይ ኬንን ወደ 9 ቁጥር፣ ቤሊንጋም እና ፎደን 10 ቁጥር ቦታ የግራና የቀኙን position አዘንብለው እንዲጫወቱ ከነሱ ጀርባ ደግሞ ማዮኑና ራይስን አደረጉ። ወደ defense structure ሲመለሱ 4-4-2 እንግሊዞች በፊት የሚታወቁበት
ከነቴሪ ቬናብልስ እስከ ሬድናፕ የዌስትሃሙ፣ የቶትናሙ።
የሚታወቁበት አዎ፣ ሃሪ ሬድናፕ እና ወደ 4-4-2 በመከላከሉ ይሄ 4-4-2 እንግዲህ አባ counter ለሚያጠቃ ክንፉን የሚጠቀም አንዱ አጥቂ ረጅም አንዱ አጭር ክሮችና ዴፎን እንደምናስታውሰው ሃሪ ሬድናፕ፣ ፓቭሎቼንኮና ዴፎን፣ ሌሎችንም አጥቂ አንዱ ይጨርፋል፣ አንዱ ይሮጣል። ማይክል ኦዌን እና ሄስኪ መካከል ያለው አይነት ጥምረት እና እንግሊዛውያን ይሄን formation ደግሞ አባ ይወዱታል። የምታስታውስ ከሆነ ቤካም እና ጄራርድን፣ ላምፓርድ እና መሀል ላይ ስኮልስን አድርገው ወይም ፓርከርን ያደርግና ካፔሎ ከፊት ለፊት ሩኒንና Diamond ቅርጽ፣ አዎ።
Diamond ቅርጽ።
እና ወደዚህ ሲከላከሉ ይሄን form ለመያዝ ይጥሩ ነበር ከረፍት በፊት። በዚህ አማካኝነት እንግዲህ አልፎ አልፎ እንግሊዝ ሶስተኛ ሜዳ ክፍል ስትገባ ጥረትና በፍላጎት ትግል የምታየው mark ም ተደርጎ ጎሏን ባስቆጠረው በሳካ በኩል ነው። እኔ በእንግሊዝ ትናንትና ካየሁት ይሄ ውጤታማ እንቅስቃሴ ሜዳ ውስጥ ማለት አሁን እንኳ በአንዳንዴ በቁጥራዊ መረጃ በጥልቀት ጨዋታውን ተመልክተ ብቻ ሳይሆን ካሜራው በተደጋጋሚ በ position፣ በሙከራ፣ በማጥቃትም በመከላከል ውስጥ አብዝቶ ካሜራው የሚያተኩረው ተጫዋች እኮ እንቅስቃሴ ውስጥ ስትኖር ነው። በትናንትና ጨዋታ በአይተህ ከሆነ ሃሪ ኬን ለ foul ሲወድቅ ወይም ቢጫ ሲመለከት እኮ ነው ያየነው እንጂ በካሜራ እይታ ውስጥ የካሜራ እንኳን ሽፋን አላገኝም በእንቅስቃሴ። ነገር ግን የሳካ ፍላጎትና ጥረት ከረፍት በፊት ጀምሮ ይሄ አባ የጨዋታው ኮከብ ስለተባለ ከኮከብነቱ ጋር ተያይዞ የሚነሳ ጉዳይ አይደለም። አይን ውስጥ የሚገባ እንቅስቃሴ ፍንጭ ያለውን ሲያሳይ ነበር። ከረፍት በኋላ አባይ የተወሰነ መንቀሳቀስ እንግሊዝ ስታሳይ ስዊዘርላንድ ወደ ራሷ ወደምትታወቅበት form ለመምጣት የተወሰነ የጨዋታ system ኦችን ማደራጀት ጀምራ እንዲያው በአንድ አጋጣሚ እኮ ማኑኤል አካንጂ ሲቲ ቤት መጫወቱ የሚያሳዩ pass ኦች በቀኝ ክንፍ በኩል ኒዶይ ያሻገረው ኳስ ወደ ግብ አልተቀየረም እንጂ በጥሩ ሁኔታ ሜዳ ውስጥ የኬን መጥፋት አንደኛው ምክንያት የአካንጂ ጥብቅ የሆነ የመከላከል አቅም ነው። ኳሶቹም ያው ወደ ሶስተኛ የሜዳ ክፍል በብዛት እየገቡም አልነበሩም። ግን ኬን ድሮ ቢያንስ ወርዶ የመጫወት ጥረት ነበረው፣ ፍላጎት ነበረው። ይህን እንቅስቃሴ ትቶ በአካንጂ mark ተደርጎ ረጅምን የጨዋታ ክፍለ ጊዜ ብዙም ሳይታይ ነው የቆየው እና በ74ኛ ደቂቃ ላይ ኒዶይ minus ያደረገውን ኳስ ኢምቦሎ ከዚህ በፊት ከሞንቼ ግላድባክ ወደ ስቶክ በ17 ሚሊዮን የክለቡን የስቶክን የዝውውር ሂሳብ ሪከርድ በሆነ ዋጋ ወደ ፕሪሚየር ሊጉ መጥቶ ከዚህ በፊት ከአጥቂ ጀርባ የሚጫወት፣ ከተወሰኑ ጊዜ በኋላ ማርኮ ሮስ፣ አሁን የአርቢ ሌፕዚጉ አሰልጣኝ፣ በቦሩሲያ ሞንቼ ግላድባክ ያጫወት መንገዱን ቀይረውት ቀጥታ የ9 ቁጥር አጥቂ ካደረጉት በኋላ position ኑን ቀይሮ ጥሩ ውጤታማ የነበረ አጥቂ ነው እና በውድድሩ ዎከር እየጎተተው ነው እንግዲህ አባ ተንጠራርቶ ኳሷን ነክቶ 74ኛ ደቂቃ ላይ ግቧን ማስቆጠር የቻለው። ያቺ ኳስ እንግዲህ አባ የጨዋታውን ይሄ moment ወይም እንቅስቃሴ በእንግሊዝ በኩል ወይም እንግሊዝን ጨዋታ ውስጥ ያነቃ፣ በዛች ደቂቃዎች ውስጥ የስዊዘርላንድ የበላይነትና የእንግሊዝ መውረድን የሚያሳይ እንቅስቃሴ ነው ጎሉ። እንግሊዝ ቀዝቅዟል፣ ወደ ራስ የመጫወቻ ክልል ውስጥ አፈግፍጓል። ተጫዋቾች እየደከሙ ነው። በዛ እንቅስቃሴ ነው ስዊዘርላንድ ያስቆጠረችው። ከዛ እንቅስቃሴ አባ ለመነሳት አንደኛ ደቂቃው በ tournament ኡ አባ ፈረንሳይ እኮ የሚያስቆጥርበት ደቂቃ ነው። ተቃራኒ የማይነሳበት፣ የፈረንሳይ energy የሚነቃቃበት ደቂቃ ነው ስዊዘርላንድ ያስቆጠረችው። ግን ሳውዝጌትን አባ በዚህ tournament ውስጥ ካደነኳቸው ጉዳዮች መካከል አንዱ ግቧ ተቆጥራ ሁለት የጨዋታ position ሳይቀያየር ሶስት ተጫዋቾችን በአንዴ ነቅሎ መቀየሩ አሁን ገና በ tournament ውስጥ ይህ አባ ንቃት ያለው ውሳኔ ማለት በቃ ኃላፊነት ድፍረት ያለው ኃላፊነት አንዳንዴ እኮ አባ እንደዚህ አይነት ኃላፊነቱን ቀደም ብሎ መውሰድ ቀድመ እንደዚህ አይነት ችግር ውስጥ አሁን እኮ አባ የምትገጥመው ኔዘርላንድን 90 ደቂቃ ብቻ ነው የተጫወተው።
ግድም ነው።
እንግሊዝ ስንተኛ 120 ደቂቃ ነው አባ? ከዚህ በፊት ስሎቫኪያን በ120 ደቂቃ ነው ያለፈችው። ስለዚህ አሁን የኔዘርላንድን ያባ በ90 ደቂቃ ትርፍ 60 ደቂቃ አንድ ሰዓት እረፍት ሜዳ ላይ ባለ እንቅስቃሴ ተጫዋቾቿን ቆጥባለች። የኔዘርላንድ ብሔራዊ ቡድን aggressive ነቱን አይታል። በአካል ብቃት፣ በትንፋሽ ይሄ ድካም አልባ ብሔራዊ ቡድን አለ አይደል አባ? ይሄ ጠንቃቃ እያንዳንዱ position ላይ aggressive፣ ከኳስ እውቀት ጋር aggressive የሆኑ ተጫዋቾችን የሰበሰበ። ስለዚህ እንግሊዝ በዛ ደቂቃ ውስጥ ሶስቱ ተጫዋቾች position ለውጥ አደረገ።
ፓልመር፣
ፓልመር፣ ኢዜና ሉክሾና ወደ ሜዳ ካስገቡ በኋላ ትሪፐርን፣ ኤዝሪ ኮንሳን፣ ማዮኑን ቀይረው እነዚህ ተጫዋቾች ሜዳ ውስጥ በገቡበት ደቂቃ ለእንግሊዝ ትልቅ ልዩነት በተለይ አሁን ለመወሰንም አባኮ እየተቸገሩ የ tournament ኡ ከባዱ ምዕራፍ ላይ ደረሱ እንጂ የፓልመር ሜዳ ውስጥ በጊዜ መግባት ወይም ቋሚ መሆን አስፈላጊ የሆነበት ደረጃውን እየመጣ ነው። ምክንያቱም አባ ፓልመር ሲገባ እንግሊዝ ኳሶች ሁሉ ወደፊት ቀጥታ ነው
መጫወት ይፈልጋል።
ከየትኛውም position ደግሞ የቡድን አጋሩ ኳስ ለመቀበል አይፈራም። የሚቀበለው position ደግሞ አባ አይተህ ከሆነ ወደ ሶስተኛ የሜዳ ክፍል ለመግባት ይሄ እየተንደረደረ ያለበትን position አንዱን የሰውነቱን ክፍል አዙሮ ነው ኳስ የሚጠይቀው ይዞ dribble አድርጎ ለመሄድ። የእነዚህ ተጫዋቾች መግባት እንግዲህ አባ በእንቅስቃሴ ጥሩ ከነበሩት የእንግሊዝ ተጫዋቾች መካከል አንዱ ሳካ ካልተጠበቀበት position ነው።
የዕለቱ ኮከብ።
የዕለቱ ኮከብ። ነገር ግን አባ የበረኛው quality፣ የሳካ shoot፣ አሁን ሳካ ምርጥ ኳስ ነው ያስቆጠረው። ከዚህ በፊትም እንዲህ አይነት ጎል አርሴናል ቤት በተለይ ማንቸስተር ዩናይትድን 2022/23 የውድድር ዓመት በኤምሬትስ ሲያሸንፉ ሶስተኛዋን ግብ ከዚች አይነት position ላይ ነው ያስቆጠረው እና በተመሳሳይ ነው። ነገር ግን የሳመር አይነት በኢንተር ሚላን፣ በባየር ሙኒክ ለቆየ ግብ ጠባቂ እንዲህ አይነት የ timing መዘግየት፣ የኳሷን እንቅስቃሴ ያለመገመት፣ በዛ እንቅስቃሴ ኳሷ ፈጣን ልትሆን ትችላለች። የግብ ጠባቂው ግን ክህሎትና quality ልምድ ሲታይ እንዲህ አይነት ጎል የሚቆጠርበት ግብ ጠባቂ አልነበረም ከልምዱ አኳያ። ግን የሳካ በዛች ደቂቃ ያን ውሳኔ መወሰንም ጉዳይ አንዳንዴ እኮ አባ ጫና ውስጥ ነው የምትወስነው ውሳኔ ከብዙ ችግሮች ይቀርፋል። ያችን ግብ አስቆጠረ። ለእንግሊዝ እኮ አባ ያ ኳስ ባይቆጠር እንግሊዝ ከዛም በኋላ እኮ ኢላማውን የጠበቀ ሙከራ አልሞከረችም። የመጀመሪያም የጨዋታው ለእንግሊዝ ኢላማውን የጠበቀ ሙከራ ነው። የመጨረሻ ሙከራ ነበር። በ90 ደቂቃ ያችን ኳስ ሞከሩ፣ ጨዋታው ተጠናቀቀ። በተጨማሪ ደቂቃ ነው ሌሎች ሙከራዎች የተደረጉት። በተለይ የራይስ shoot ከርቀት የመታውን በረኛ ያዳነውን ኳስ እንጂ የሳካ ሙከራ በ80 ደቂቃ በአንድ ኢላማውን የጠበቀ ሙከራ እንግሊዝ አላደረገ።
እሷም ገባች።
እሷም ገባች።
ባለፈውም ቀን እንደዚህ እኮ
እንደዚህ ነው። የቤሊንጋም የመጨረሻው 95ኛ ደቂቃ ላይ ኢላማውን የመጀመሪያ ጎል እና እንደነዚህ አይነት ጉዳዮች አሁን አባ ስታይ ፈረንሳይና በእንግሊዝ መካከል ትልቅ ልዩነት አለ የምንለው እንግሊዝ ክፍት በሆነ እንቅስቃሴ ሁለት ወይ አንድ ግብ ልታስቆጥር ትችላለች።
የመጀመሪያ ሙከራ
ፈረንሳይ ላታስቆጥር ትችላለች። ግን ፈረንሳይ tournament ውስጥ በሆነች እንቅስቃሴ ለውጦቹን ታያለ። በማጥቃት በኩል የፈለጉ ነገሮችን በፈለገው ደቂቃ ላይ የሚቀይረው ተጫዋች ውጤት መግደል የሚችሉ ተጫዋቾች አላት።
አሁን ግን ሁለቱ እኮ ብዙም ማራኪ ኳስ ማይጫወቱ ናቸው ያለፉት ኒዘርላንድ እና እንግሊዝ። ሁለቱ ተገናኝተዋል። ነገር ግን ኒዘርላንድ ከቱርክ ጋር ያለውን ነገር እንገምግምና የሁለቱን ግንኙነት ደግሞ ወይም ዛሬ ወይም በሌላ ፕሮግራም እንመጣለን። የኒዘርላንድ ከቱርክ፣ ቱርክ መግደል የሚችለውን እድል አባክናለች።
አው የእንግሊዝና እንትን ላይ የተወሰኑ ሀሳቦች ስዊዘርላንድ ላይ ጨምረን በ120 ደቂቃ አባ የተወሰኑ ሙከራዎች ነው ሁለቱ ብሔራዊ ቡድኖች መካከል የተፈጠረው።
ስዊዘርላንድ ላይ
ከዛም በኋላ ግን አባ እስቲ ስለ መለያ ምቱ አምስቱ የመቱት ተጫዋቾች የተለያዩ ናቸው። የተለያዩ ክለቦች ተጫዋቾች ናቸው። ነገር ግን በጫና ውስጥ ያሉ በርካታ ተጫዋቾች አሉ። Tournament ኡ ሲጀምር የመጀመሪያ አባ የሚዲያ ሰለባ የነበረው አርኖልድ ሳካ ሁለቱም መጥተዋል።
አርኖልድና ሳካ።
ይህ ፓልመር መሰለፍ አለበት ተብሎ በጫና ውስጥ ነው የገባው።
የመጀመሪያ ፔናልቲ ለእንግሊዝ።
ለእንግሊዝ ከባድ እኮ ነው አባ ኃላፊነቱ። አይቨን ቶኒ ባለፈው ዕለት ለሃሪ ኬን ግብ መቆጠር አስተዋጽኦ ነበረው። ቀጥታ እሱ የገጨውን ኳስ ነው ኬን ያስቆጠረው። በፔናልቲ ምት ደግሞ በፕሪሚየር ሊግ የምናውቀው ነው፣ በረኛን ጥሎ ነው የሚያስቆጥረው። ግን በአጠቃላይ ስታይ አባ ከ color ጋር በተያያዘ ጥቁር ተጫዋቾችን በብዛት ማስመታታቸው በሁኔታ ውስጥ አባ ያለውን አደጋ ነው የምታየው።
አዎ፣ እኔ በጣም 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 ሳካ ኃላፊነት መውሰዱ
እኔ በጣም ያደነኩት።
አይቨን ቶኒም ኃላፊነት፣ ምክንያቱም የመቱት አራት ናቸው። አራቱ ጥቁሮች ናቸው። ከነሱ ውስጥ ፓልመር እኮ ምክንያቱም ሳካ፣ ቤሊንግሃም፣ አርኖልድ፣ አይቨን ቶኒ።
ፓልመር ነው። አዎ። አርኖልድ፣ አይቨን ቶኒ።
አሁን የዛሬ 4 ዓመት ሶስት ጥቁር ተጫዋቾች ሳንቾ፣ ራሽፎርድ እና ሳካ ተብለው እኛ አፍሪካውያን ጭምር እንድንሸማቀቅ አደረጉ።
አንዱ
እዛ አሜሪካ ሀገር ያለ ጥቁር ጭምር እንዲሸማቀቅ አደረጉ። ግን ሄዶ ሄዶ ከጥቁር ውጭ አሁንም መላ የላቸው።
ሄዶ ሄዶ መፍትሄው ጎሏን ያስቆጠረው ሳካ ነው። የመጨረሻውን አምስተኛውን ፔናልቲ በኃላፊነት የመታው ደግሞ
አሁን ፔናልቲ ፈረንሳይም ፖርቱጋል ባለፈው አዎ፣ ፈረንሳይ ደግሞ ትናንት ፖርቱጋልን ፔናልቲዎች ብዙ ተመትተዋል።
ከስሎቬኒያ ጋር ፈረንሳይ
የእንግሊዝ ፔናልቲ ምን ተለይቶ ነው የሁሉ ጉራ?
እኔ እኮ ከአምስት አምስት አባ እንዴ ፈረንሳይ መጨረሻ ላይ ቲዮ ሄርናንዴዝ እኮ ያስቆጠረው ሁሉም ደምቤሌ አባ እኮ በማይጫወተው እግሩ ነው ማለት ብዙም cross ለማድረግ በማይጠቀም ለ dribble በሚጠቀም እግሩ ነው አባ ቀለል አድርጎ በቀኝ እግሩ ያስቆጠረው።
አቻ ፔናልቲ እኮ ጋናና ኮትዲቯር እና ሴኔጋል 1991 92 በፈረንጆቹ፣ በእኛ ስንት ነው? ስምንት ቀንስ እንግዲህ፣ በዛን ጊዜ ወደ 21 ፔናልቲ የተመታ ይመስለኛል እና አብዱላሂ በነበሩ ጊዜ።
የዛሬ አባ 3 ዓመት ቼልሲና ሊቨርፑል 10ሩም ተጫዋቾች የሁለቱም ክለቦች መተው በረኞቹ ሲመቱ እኮ ነው ኬፓ የመጨረሻውን ኳስ የሳተው።
ወደ ሰማይ ያጎናት።
10 10 አግብተዋል።
እንግሊዞቹ በዚህ በኩል እንደው ይሳካላቸውና የዓለም football እናሳድጋለን፣ በዘገምተኛ ለውጥ ደግሞ evolution ኑ የዘገየውን እንደዚህ አይነት ተረት ተጀምሯል። ከኒዘርላንድ ጋር ይጫወታሉ። ኒዘርላንድ ከቱርክ እስቲ ከዛ በፊት ግን በዚህ በአገራችን እግር ኳስ ትላንትና ሲጠናቀቅ ንግድ ባንክ ዋንጫውን አግኝቷል። ኢትዮጵያ ቡና ከወላይታ ዲቻ ዛሬ 9 ሰዓት ላይ የጥሎ ማለፍ ፍጻሜ አለ።
በኢትዮጵያ እግር ኳስ ውስጥ እየተዘበራረቁ ነገሮች አሉ። እሱን ለመስራት እያል አንድ የቱርክና የኔዘርላንድን እስከምናወራ እንደ break እንዲሆን ብዬ ነው። በጣም የተራቀቀው ጃፓን፣ በጣም የረቀቀችው ጀርመን፣ በጣም የተንደላቀቀችው አሜሪካም ትሁን፣ በችግርና በኑሮ ጣጣ ውስጥ ያለችው ኢትዮጵያም ትሁን፣ ጅቡቲም ትሁን፣ ለእኔ እንደ ሰው የሚያስፈልገኝ መብትና እዛ ውስጥ ባደገው አገር ውስጥ ያለው ሰው የሚያስፈልገው መብት እኩል ነው። በኢኮኖሚ እድገት፣ በሳይንስና በቴክኖሎጂ፣ በሕክምና፣ በስነ ምናምን ሊበልጡን ይችላሉ። በምድር ላይ ግን መብት በማግኘት ጉዳይ የኢኮኖሚው አለማደግ፣ ድህነቴ እኔን ከነሱ ያሳነሰ አድርጎ ሊያየኝ አይገባም። የአሜሪካው መንግስት ፈቅዶ የእኔ መንግስት ሊከለክለኝ አይገባም። አላደግንም፣ በጋራ ነው ያላደግነው። መብቴን ግን ለማጣጣም ከእድገት ጋር ከኢኮኖሚ ጋር አብሮ አይሄድም። እነዚህ ጉዳዮች አብሮ የሚያድጉ ናቸው የሚለው ነገር አንዳንዴ መብት ከሰብአዊ ጉዳይ ጋር ስናይ ምግብ ያስፈልጋል፣ መጠለያ ያስፈልጋል፣ ሰው ማሰብ ይገባዋል የሚለው ከእድገት ጋር ማደግና አለማደግ ሊገድበው አይገባም። አሁን በኢትዮጵያ ፉትቦል ፌዴሬሽን የሊግ ኮሚቴው ሰውዬ መግለጫ የሰጡ መቶ አለቃ ማን ናቸው? ፍቃደ ማሞ ምንድን ነው ያሉት? ስቴዲየማችንን ወደ ዋናው ከተማ መልሰን እንደዚህ ይሄ ዋና ከተማና አገር ውስጥ የሚባል ጉዳይ የአፍሪካ ዋንጫ ከማዘጋጀታችን በፊት ውድድሩ ወደ ዋናው ከተማ የፖለቲካ ቅስቀሳ አይነት ነው። ለምንድን ነው ሄዶ ቀጀላ መርዳሳና መስፍን ቸርነት ጋር ሄዶ አንድ ስቴዲየም ሰርታችሁ ስጡን የማይሉት? ሊግ ኮሚቴው መስራት አይችልም፣ መብትም የለውም። ኢሳያስ ጅራና ፉትቦል ፌዴሬሽን መስራት አይችሉም፣ መብትም የላቸውም። የአገሪቷ ስፖርት ወጣቶችና ባህል ሚኒስትር ስቴዲየም ሰርቶ ለእግር ኳስ ፌዴሬሽኑ ያስረክባል። አንድ ስቴዲየም ባልተሰራበት፣ ብሔራዊ ቡድኑ ስደተኛ ሆኖ ውጭ እንዲዋረድ በተደረገበት እሳቸው ተነስተው የአፍሪካ ዋንጫ ታስቧል፣ እንግዲህ ውድድሩን ወደ ዋና ከተማችን ይዘን ሳንሄድ ከዲኤስቲቪ ጋር ተመሳጥሮ አይደል እንዴ በአንድ ካምፕ ውስጥ ለስንት ዓመት ቀረጻው ከዛ እንዳይወጣ በኮቪድ ተሳቦ የቆየው? በመላው ሀገሪቱ ያሉ ክለቦች ገቢ አጥተው ሳር እየበቀለባቸው ስቴዲየሞች እንዲዘጋና አንዴ ሐዋሳ ይገባል ድፍን 6 ወር ሐዋሳ ይቆያል፣ አንዴ ድሬዳዋ ይገባል ድፍን። ይሄ ሊጉን ገለው አንዳንዴ ይኸውልህ 41 ዓመት ነው ሊግ ውስጥ፣ 42 45 ዓመት ነው የቆዩት እሳቸው። ጣና ያለ ድንጋይ በ45 ዓመት ዋና ይለምዳል። አባይ ውስጥ ያለ አለት ዋና ይለምዳል። እንደዚህ እንደዚህ አይነት ባለሙያዎችን አንል ባለሙያም አንልም። ሊጉን የገደሉ ሰዎች ብቻ ይሄ ቱርክና ኔዘርላንድን እስከምታወራ ድረስ ትላንት የሰማነው ነገር ስለሆነ በወሽመጥ የገባ ሀሳብ ብለን ለማቅረብ ነው። በጸሎት እንኳን ደስ ያለ እንላለን። ገብረ ክርስቶስ በርታ ነው የምንለው የኢትዮጵያ ንግድ ባንክ አሰልጣኝ በጸሎትን፣ ገብረ ክርስቶስ የኢትዮጵያ መቻልን አሰልጣኝ በርታ እንላለን። መልካም ውጤት ለወላይታ ዲቻና ለኢትዮጵያ ቡና በጥሎ ማለፉ በወጣቶች የተገነባው ኢትዮጵያ ቡናና በዝውውር የበለጸገው ኢትዮጵያን ቡና የሚያደርጉት ጨዋታ ነው።
ወጣቱ የዲቻ
አሰልጣኝ በወጣቶች የተገነባው ወላይታ ድቻ እንግዲህ ከ B ያደገው ነው። ቢኒያም ፍቅሩ የአገሪቷ ምርጥ አጥቂ ሆኖ የተመዘገቡት። ስለዚህ በአፍሪካ የኮንፌዴሬሽን ካፕ ኢትዮጵያን ለመወከል 9 ሰዓት ላይ ዛሬ ይፋለማሉ። መልካም ውጤት።
እሺ አባ፣ ግን የቱርክና የኔዘርላንድ ጨዋታ ግቦቹ የተቆጠሩበት ደቂቃ ነው ወይስ የቱርክ የተዘናጋና በተለይ በቅጣት የሳሳው የአማካይ ስፍራና የተከላካይ ስፍራ ተጫዋቾች?
ተከላካይ እኮ ሆን ተብሎ ሁለት ጨዋታ እንዲቀጣ የተደረገው ደምሪያል እሱ አንድ በደል ነው።
ደምሪያል።
ማነው ቤሊንጋም አልተቀጣም። ቱርካዊ
የሚቀጣው በአንድ ዓመት ውስጥ ነው ተባለ።
አዎ።
ቤሊንጋም። አዎ።
ይሄ እኮ ከባድ ከባድ ወራዳ ነገር አለ። የእንግሊዝ ውስጥ ማነው ጆን ቴሪ የጓደኛውን ሚስት፣ የእንግሊዝ አምበል ሆኖ የጓደኛው ሚስት ቤቱ ሄዶ ለሽምግልና አማግጦ ተጫዋቾች አልጨብጥ ብለው እንግሊዝ አምበልነቱን ወሰደች እንጂ አንድም ጨዋታ አልቀጣችሁም። ሌሎችን ስንት ተጫዋቾችን ነው በተለያዩ ጉዳዮች የቀጣችው አይደል? ከስነ ምግባር ጋር ተያይዞ ይሄ አውሮፓ ውስጥ የእንግሊዞቹ ተጽዕኖ አለ። ገብቷል። ቤሊንግሃም በተመሳሳይ ሁኔታ የሚቀጥለው ዓመት ነው የሚቀጣው።
በአመት ውስጥ ባለ በዩሮ tournament ኦች
tournament ውስጥ። የቱርኩን ግን በአንድ ጊዜ ሁለት ጨዋታ፣ ሁለት አማካዮች በሁለት ቢጫ አልገቡም። ከዛ ውጭ ደግሞ እውነት ለመናገር ጨዋታው መጀመሪያ በቀይ እኮ መጠናቀቅ ያለበት ነው። ቀጥል ፓቻ።
አው፣ የጨዋታው የመጀመሪያ እንቅስቃሴ የነበረው አባ ዲቭሬ የኢንተር ሚላኑ የመሀል ተከላካይ በልምዱ አው፣ ልምዱ ከፍ ያለ ተከላካይ፣ በመከላከሉ በኩል አባ የማይታማ
ያገባው። ከጎሉ ከመስመር እኮ አድኗል።
በጣም አስደናቂ ተከላካይ ነው። ነገር ግን ባሪስ የጋላታሳራዩ የክንፍ አጥቂ፣ ፀጉሩ ነጩ ማለት ነው። ከሱ ጋር በአንድ ለአንድ ግንኙነት VAR ም ማየት አልፈለገም። ክሌመንት ቶርፒን ደግሞ በዓለማችን ቁጥር አንድ ከምናደንቃቸው ዳኞች መካከል አንድ፣ ለምን በእያንዳንዱ የኳስ እንቅስቃሴ አጠገቡ ላይ ናቸው። ለውሳኔ ደግሞ ከወሰኑ በኋላ replay ስታይ ነው የእሳቸውን ውሳኔ ሁሌ የምታደንቀው። Foul አንድ ተጫዋች ላይ ሲሰራ እሳቸው ቢጫ ሲሰጡ ይሄ ቢጫ ሰጣል እንደ ልትል ትችላለህ። በመጀመሪያ በጨዋታ እንቅስቃሴ
እኛ በ VAR በ replay አይተን እናረጋግጣለን።
አዎ፣ በ replay ስታይ ግን የዳኛውን position ታደንቃለህ። ነገር ግን እንዲህ አይነት ውሳኔ ላይ እሳቸው የተሻሉ ነበሩ። ነገር ግን ያቺ እንቅስቃሴ በተለይ የመልሶ ማጥቃቱ ድጋሚ ቱርክ position ኑን ስላገኘች ጎልቶ አልወጣም። ዲቭሬ ግን ተጫዋቹ ማግኘት የሚችለውን ኳስ ነው ጎትቶ ያስቀረው። ከቀይ ውጭ ምንም አማራጭ የለም። ምናልባት አባ የጨዋታው ይሄ ሚዛን አንዳንዴ ዳቦ ትላልቅ እንደዚህ አይነት ጨዋታዎችን ዳኞች ለመጠበቅ እንዲህ አይነት እንቅስቃሴ የመጀመሪያ የጨዋታ ክፍለ ጊዜ የሚደረግ 10 15 ደቂቃ
ከትላንት ወዲያ ቶኒ ክሩስን የጠበቁበት መንገድ
የጠበቁበት መንገድ አባ የቶኒ ክሩስ እንኳን በቀይ ካርድ 100% መውጣት አለ።
አዎ፣ ደግሞ ተደጋጋሚ ሆነ እኮ።
ደግሞ እሱም ይሄ ስራ
አይተንም አናውቅ።
አዎ፣ የሆነ አባ ብሰራም አልሰጥም ተብሎ የተነገረው ይመስላል። ከቶኒ ክሩስ ተፈጥሯዊ አጫወት በተደጋጋሚ እየሄደ ከዛም በኋላ እንግዲህ አባ በተለመደው ያጫወት መንገድ በአጭር ኳስ ፈጣን ሽግግር እያደረጉ ቱርኮች ጫና ፈጥረው ነው ከአርዳ ጉለር የተነሳችውን ኳስ ተከላካዩ በቆመ ኳስ አስቆጠረ።
በቆመ ኳስ
አብዛኛውን የጨዋታ ክፍለ ጊዜ እንግዲህ ቱርክ ትልቁ ስህተት ጎሏን እስከሚያስቆጥሩ ድረስ የነበረውን ብልጫ
ካገቡ
በኋላ መተዋቸውና ይሄ አልፎ አልፎ በ counter ለማጥቃት መሞከራቸው፣ አንድ ለአንድ ከሆኑ በኋላ ራሱ ዲቭሬ ኔዘርላንድን ወደ ጨዋታ የመለሰችዋን እንግዲህ አባ በ tournament ኡ ውጤታማ የነበረውን ብሔራዊ ቡድን በረጃጅም ኳሶችም ሲገጩ የነበሩትን ኦስትሪያ እና በኦስትሪያው እንቅስቃሴ ከቆሙ ኳሶች ሁለት ግብ አስቆጥረው፣ ነገር ግን የትናንትናው የምሽቱ የተቆጠረባቸው የመጀመሪያ ጎል የዲቭሬ ያስቆጠራት ግብ box ውስጥ የነበረ የ marking ውጤታማ የነበሩት ከቆሙ ኳስ
ከሱ በፊት ግን ኳሷ እኮ ኮርና አታሰጥም።
መጀመሪያ አዎ፣ ይሄን ግን አልተገነዘበም።
መጀመሪያ። ይሄን ማየት አልፈለጉም። አንደኛ ኳሱ ኦፍሳይድ ነው። ሁለተኛ ውጭ የወጣበት መንገድ ኮርና የሚያሰጥ አልነበረም።
ማለት ኳሱ ከወጣ በኋላ ነው ሙራት የነካው ግብ ጠባቂው እና በዛ እንቅስቃሴ ዲቭሬ ያስቆጠር። ነገር ግን አባ እነዛን ደቂቃዎች ጫና በመፍጠር ኔዘርላንድ ረጅሙን ቬርጎስን ካስገቡ በኋላ ይሄ አባ አንዳንዴ በአካል ብቃት position ላይ አንድ አጥቂ ሲገኝ የቡድን አጋሮቹ ክንፉን ለመጠቀምና ይሄ በቁጥር ወደ ተጋጣሚ box ውስጥ ለመግባት አንዳንዴ አባ ይሄ ግዙፍ አጥቂን ከ70 ደቂቃ በኋላ የሚጠቀሙ ክለቦች አይተ ከሆነ ረጃጅም ኳስ መጣል ብቻ አይደለም፣ ሁለቱን ተከላካዮች ይሄ አባ ነፃነት በመንሳት mark ሲደረግ እሱ የሚገኝ space፣ አሁን በርጓይን ሜዳ ውስጥ እያለና ቬርጎስ ከመግባቱ በፊት እኮ ያለው ትልቁ ልዩነት በርጓይን የራሱን የመጫወቻ ክልል ክንፏን ይዞ አንድ ለአንድ ከአንድ ተከላካይ ጋር ነው የሚገናኘው። ነገር ግን ቬርጎስ ሲገባ defensive midfielder ኡ ሳይፈልግ በግድ ይሳባል። ለምን? የመጀመሪያ first ball እሱ ካልገጨ ተከላካዮቹ እንዲገጩ። ነገር ግን እንደዚህ አይነት እንቅስቃሴ አሁን ኩመን አንዳንድ አባ ይሄ በባህል የተለመደ የቆየ system ይሄ የ9 ቁጥር አጥቂ የቡድን ተጫዋች ግን ይሄ ለ squad ኡ ምርጥ 11 ያልሆነ ነገር ግን የቡድን ተጫዋቾችን ይይዙና ልክ ጨዋታ ሊጠናቀቅ ይሄ ከራሳቸው advantage የሚወረወር ኳስ።
ይሄ አባ በነገራችን ላይ አባ በዘመናዊ እግር ኳስ ውስጥ ይሄ አስተሳሰብ ቀርቷል። በብዛት አይተህ ከሆነ ይሄ ሰዓት ሄደብኝ፣ ደቂቃ ይጨመራል ተብሎ የምስተው position፣ ከሜዳ ውጭ ሰርተህ ያልመጣውን ጉዳይ በረጃጅም ኳስ የምትሞክረው ነገር አይተህ ከሆነ በክለብ ደረጃ አባ አብዛኛው አቁሟል። እንዲያውም ምንድነው አባ system ኡ እንዲስተካከል የሚያደርጉ ተጫዋቾችን ቀይሮ በማስገባት ነው ወደ ጨዋታው መምጣት የሚፈልጉት። በአጠቃላይ ግን የኔዘርላንድ ጥንካሬ የነበረው ከረፍት በኋላ ፍላጎታቸውን ስታይ ደግሞ እንደሚያስቆጥሩ ያስታውቃል አባ። ምክንያቱም በአንድ ለአንድ ግንኙነት ፋታ የለም። እንቅስቃሴዎች ሁሉ ወደ ቱርክ የመጫወቻ ክልል ውስጥ ጫናውን ቱርኮች ተቋቁመዋል በተወሰነ ደረጃ። ነገር ግን አባ ሁሌ እንደምንለው ማጥቃት ቀላል ነው፣ መከላከል ነው ከባድ። ለምን concentration ይፈልጋል። እያንዳንዱን ኳስ 1 ደቂቃ ላይ የምትከላከለውና 80 ደቂቃ ላይ የምትከላከለው እኩል መሆን አለበት። በተወሰነ ደቂቃ መዘናጋት ስታሳይ ግብ ታስተናግዳል እና ቱርኮች ዲቭሬም ያስቆጠረውን ጎሊ ራሳቸው መረብ ላይም የተቆጠረው በጋክፖ እንቅስቃሴ ውስጥ አባ ሁለቱም ኳስ የመዘናጋትና ይሄ አባ መጀመሪያ የነበረው ጥብቅ የመደራጀት የተከላካይ ክፍል ቸልተኝነት ሲታይ፣ ክፍተት ሲታይ፣ ይሄ የጋራ መከላከሉ ላይ የጋራ ይሄ ጥምረታቸው ላይ ክፍተቶች ሲታዩ በአንዴ የጨዋታው ሚዛን ላይ የተፈጠረውን ጫና ወደ ኔዘርላንድ ቀየረ። የጋክፖ ኳስ እንግዲህ አባ ተከላካዩ sense ማድረግ አለብህ። እንግዲህ አባ አንድ ለአንድ እስከ 81 ደቂቃ ድረስ ስትገናኝ የነበረውን ተጫዋች position አጠገብህ ጋር ካጣው ከጀርባ እንደሚሆን መገመት አለብህ። ከኋላው መጥቶ ነው እንግዲህ ጋክፖ ለመንካት ሲጥር እሱን አድናለሁ ብሎ በራሱ መረብ ላይ ያስቆጠረው። ነገር ግን አባ semi-final ኡ ተጠባቂ እንዲሆን ይሄ አባ ፉክክሩ በተለይ ሜዳ ውስጥ ባሉ world class ተጫዋቾች አሁን ቫንዳይክ ኬንን የማቆም ኃላፊነት
በሊጉ
በሊግ ከዚህ
በብዛት ሁለቱም ጋር የሚጫወቱ አሉ።
የሚጫወቱ አሉ። አዎ።
ይሄ semi-final ኡን በጣም ከፍ ያደርገዋል። እኔ ግን እንደው ላቋርጥና ሱመር ነው የሚባለው ልጅ 24 ቁጥር ነው 14።
ሾተን።
ሾተን ነው።
አዎ፣ የኔዘርላንድ አይ፣ ሾተን የፒኤስቪ አይንድሆቨን።
ሹተር ነው። እንደ አሁን የድሮ ካሪች ሆኖ ይሄ ግን የሆነ አስገራሚ ተጫዋች ነው ያየነው። ኔዘርላንዶች በዚህ የአውሮፓ ዋንጫ የሰጡ ልጅ
እንዲያው ዲዮንግ position ላይ ነው የሚጫወተው ልጁ።
እና ወደ ቀኝ ትንሽ ያዘነብላል።
እንዲያውም ነፃነት ተነፍጎት
ለዚህ ተወቃሽ ነው። እኔ ፖርቱጋል፣ ፈረንሳይ፣ እንግሊዝ፣ ኔዘርላንድ ያመጡት ቡድን በሙሉ ለእኔ negative football የሚጫወቱ ናቸው። ማራኪነት የለውም። የተጫዋቾቹን ጥራት ልክ ወደ አቅም ቀይሮ፣ ወደ energy ቀይሮ አቀናጅቶ እንደ ቡድን አስፈሪ መገንባት አልቻሉም። እነዚህ አምስት ስድስት ቡድኖች ግን እነዚህ አይነት ልጆችን ደግሞ ኒዘርላንድ ሰጥቶናል። አድማጮች፣ ከእንግሊዝ ጋር በሚደረገው ጨዋታ በጣም ነጣ ያለ ልጅ፣ ቀጭን፣ እግሩ ላይ የቱርክ አማካይ ወድቆ ከተጎዳ በኋላ ተነስቶ አገግሞ ወደ ሜዳ የገባው ልጅ ነው የምላችሁ።
24 ቁጥሩ
እሱ የኛ የፕሮግራማችን ስጦታ ነው ከእንግሊዝ ጋር። እሱ ልጅ እንድታዩ ግብዣችን ነው። ቀጥል።
እሺ አባ፣ ሬነርንም እናንሳ በዚህ አጋጣሚ፣ የኤሲ ሚላኑ ተጫዋች አሁን በ6 ቁጥር ቦታ እንግዲህ ኩመን እንደ ፈረንሳይ ነው፣ በሁለት የ6 ቁጥር አማካይ ነው የሚጫወተው።
ፈረንሳይ በሶስት።
ፈረንሳይ በሶስት ያው አንዱ ስለ ይሄዳል በሚለው ወደፊት።
ፈረንሳይ እንግዲህ የአርሴን ቬንገር አገር ሆና እሳቸው በነ ፋብሬጋዝ midfield ኡን እየመሩ ሰው ናቸው። እነ ባርሴሎና እና ስፔን በ false nine ዓለም ዋንጫ ላይ ያጫወቱት ልጅ ነው ፋብሬጋዝ false nine ሆኖ እሱን እሳቸው midfield ሲያደርጉ እንግዲህ አስብ፣ የስፔንን አጥቂ እሳቸው midfield አድርገዋል። ዛሬ የእሳቸው አገር የዚዳን አገር ሶስት ግድንግድ አማካይ አድርገው
ለዛውም በምንም ነገር ነገር ግን አባ የኔዘርላንዱ የ6 ቁጥር ቦታ ተጫዋች መጨረሻ ላይ እንግዲህ አባ አማራጭ ለማጥቃት ሲባል ነው ተቀይሮ የወጣው። ነገር ግን አባ አሁን ይህን ተጫዋች quality ውን ለማየት አንዳንዴ አባ ይሄ የኤሲ ሚላኑ ይሄ አባ tactical discipline ነው ብለህ የምትገልጸው አንዳንድ ተጫዋች አለ፣ ሜዳ ውስጥ ጥብቅ ብሎ በ marking ኳስ ያስጥላል። ነገር ግን ከሱ የሚደረግ pass ለቡድን አጋር ብቻ ስለሚሰጥና ይሄ አባ በማጥቃቱ በኩል አስተዋጽኦ የሌለው፣ በመከላከሉ በኩል ግን ተቃራኒ የሚያልፍ፣ ይሄ በታክቲክ የተወጠረ አማካይ አለ አይደል? የሊቨርፑሉ ሉቃስ ሌቫ አይነት ኳስ በማስጣል ሲደራጅ ግን አጭር pass እንጂ ረጃጅም pass ኦችንም በያን እንደ ሳሚ ከዲራ አይነት አማካይ ተጫዋቹን የኩመን ሚናና የስቴፋኖ ፒዮሊ ሚና አባ ይሄ ግራ ጋብቶት ግን በራሱ quality የሚጫወት ተጫዋች ታውቃለህ። ስቴፋኖ ፒዮሊ አባ አንዳንዴ ትላልቅ ጨዋታ፣ አሁን በሻምፒዮንስ ሊግ ጨዋታ የ10 ቁጥር ሚና ይሰጡታል። ተጫዋቹ ውስጥ ያለው ክህሎት ለሁለቱም ቦታ ምቹ ነው። በ6 ቁጥር ቦታ ልክ እንደ 6 ቁጥር ቦታ ተጫዋቾች ኳሶችን ይነጥቃል፣ ኳስ ያደራጃል። በተለይ ደግሞ አባ ሶስተኛ የሜዳ ክፍል የሚሰጠው pass ኦች ይሄ አባ ከ6 ቁጥር ተጫዋቾች አንተ ሊቨርፑል ከፈረመ በኋላ ኢንዶ የምታደንቀው መንጠቁን ብቻ ሳይሆን pass ኡን አይደል? ልክ እንደዛ አይነት ከባድ እይታ አለው ሜዳ ውስጥ። ነገር ግን ትናንትና ቪቼንዞ ሞንቴላ የምታደንቀው እሱ ቦታ ላይ በ false nine አርዳ ጉለርን አደረገ። ምቾት አጣ የተጫዋች። ለምን? Technician ተጫዋች አለ አጠገቡ፣ mark ለማድረግ እያንዳንዱን ደቂቃ እሱን መከታተል አለበት። እዚህ ጋር ደግሞ ሹተን የሚባለው ተጫዋች ያለ position ኑ እንደ 8 ቁጥር እንዲጫወት ተደርጓል። ኔዘርላንድ ከረፍት በፊት ዝብርቅርቅ ያለ ብሔራዊ ቡድን የመሰለው በእነዚህ ተጫዋቾች ይሄ አባ አንዱ በሌላኛው ተጫዋች በተቃራኒ ተጫዋች position አጠገቡ ጋር አንዳንዴ አባ ትላልቅ አሰልጣኞች በአንድ ቡድን ውስጥ ልዩነት ፈጣሪ አማካይ አጠገብ technician ተጫዋች ያስገቡና ያ ተጫዋች ምቾት ያጣል። ለምን? Position ኑን አንዴ ከሳተ ያ ተጫዋች በሚያገኘው ተጨማሪ space አደጋ እንደሚፈጥር ያስብና በጥንቃቄ ውስጥ ነው የሚጫወተው position ኗን ላለመልቀቅ። ነገር ግን አይተህ ከሆነ በአንድ ለአንድ ግንኙነት አርዳ ጉለር በቀላሉ ያልፋቸው ነበር። እነዚህን ተጫዋቾች በጋራ ለማጣመር ኩመን ተቸግሮ ነው አንዱን መቀነስ ነበረበት። ነገር ግን አሁን ሬንደር ሲወጣ ከሜዳ የዛኛው ልጅ pass መጀመሪያም እንዳለ ነው። ይሄ አባ በጨዋታው አንዳንድ የ6 ቁጥር አማካዮችን አሰልጣኞች ሲቀይሩ ጨዋታው ላይ ያለው ሚና በብዛት አይንስ ላይገባ ይችላል። ነገር ግን ኃላፊነቱ ከባድ ነው። እስካሁን ኔዘርላንድ እዚህ ደረጃ ስትመጣ ይሄ የነጋክፖ ግብ ምን ምን ከነሱ ውጤት የመጣ ነው እና semi-final ውስጥ አንተ ያልከውም ተጫዋች 24 ቁጥሩንም ይሄንንም የኤሲ ሚላን አማካይ አንድ እንደው ሪፖርት አባሳይ የሊቨርፑል staff ኦች በ6 ቁጥር ቦታ ስሎትንም ከመቅጠራቸው በፊት ከመለመሏቸው አማካዮች መካከል አንዱ እሱ ነው። ለምን? በሁለት አይነት position መጫወት ይችላል።
የሚገርም ላቋርጥና ይሄ ሁለት አይነት position ስትል ድሮ እኔ አንደኛ ክፍልና ሁለተኛ ክፍል ገና ሳልገባ የወላይታ አውራጃና የአላባ አውራጃ የኛዎቹ እዛ ሄዶ ይጋጠማሉ። አላባዎች ደግሞ እዚህ መጥቶ ይጋጠማሉ። አላባ ውስጥ የኛ ዘመዶች ሁለት አረቦች አሉ። ያው እኛም በአባታችን አረብ ስለሆን አንደኛው የአላባ አጥቂ ሐሽም ይባላል፣ 11 ቁጥር ነው። ተከላካዩ አረብ ነው፣ ኡመር ይባላል። ይሄ ኡመር አሁን አላባ ውስጥ በዱባ ፍሬ ንግድ ነው የሚተዳደረው። ታዋቂ ነጋዴ ነው። ያው ተገናኝተን አናውቅም። በስመ አባቱ አረብ ነው በሚል ነው እኛ ቤት የሚመጡት። ደስ ይለኛል፣ እከተላቸዋለሁ። 10 ቁጥር ጌቱም ይባላል። ጀኖኬራ የሚባል ታፋ ላይ የሚደረግ ነጭ ያደርጋል። አስገራ እኔ ጌቱን አይነት ተጫዋች አላየሁም። ሐሽም ከረፍት በፊት አጥቂ ነው። ኡመር ከረፍት በፊት ተከላካይ ነው። ልክ ከረፍት ሲገቡ ኡመር አጥቂ ይሆናል፣ ከፊት ሐሽም 5 ቁጥር ይሆናል። ማታ ቤት ሲመጡ አንተ ከረፍት በፊት አጥቂ ነበርክ፣ ከረፍት በኋላ ተከላካይ ሆንክ። አንተ ደግሞ ከረፍት በፊት ተከላካይ ነህ፣ ከረፍት በፊት አጥቂ ሆንክ። እንደው team ኡ ችግር ሁለተኛ ክፍል እያለሁ እኔ ታክቲክ ይገባኛል። እንደ ዛሬው እንደኛ ሀገር አሰልጣኞች አይደሉም። ሁለተኛ ክፍል እያለሁ ታክቲክ ይገባኛል። ተፈጥሮ ነው። ኮርስ ወስጄ አላቅም። ማንም አሰልጥኖኝ አያውቅም። ትንሽ ሜዳ ላይ ሊብሮ ሆኜ ስጫወት ግባ ውጣ፣ ከመጨረሻው አጥቂ ጋር እንዴት መገናኘት እንዳለብኝ፣ እሱን እንዴት ፈንጠር ብዬ መቀበል እንዳለብኝ የሚነግረኝ ተክሉ አበላን። አብሮን የተጫወተ ከኛ በእድሜ የሚበልጥ፣ ከዛ ውጭ ማንም ዊንጌት ነው የተጫወትኩት። ዊንጌት ሲጫወት ኡመር ቡሽራ ለኛ ብዙ የሚነግረን ነገር የለም። ወላይታ አውራጃ ውስጥ አውራጃ ተጫውቻለሁ። ሰሜን ኦሞ ተጫውቻለሁ። እነዚህ ሰዎች ታክቲክ በጣም ሊያስተምሩ የሚችሉ አይደሉም። እና አሁን ያልከኝ የኒዘርላንድ ልጅ ሲፈልግ 6 ቁጥር ሲፈልግ false nine ይጫወታል። አንዳንድ ተጫዋቾች የትም ቢጫወቱ ኃላፊነታቸው የሚወጡ አሉ።
ሁለገብ ተጫዋች።
እሱን ለማንሳት ነው። ያው የድሮን እያዋዛን ካልሄድን፣ ያንን ታሪክ እኛ ካላስጨበጥን፣ አው ደግሞ እግር ኳስ በፊት በምን ያህል ደረጃ ይሻላል የሚለውንም በወሽመጥ በገባ ሀሳብ አድማጮቻችንን እሱን እየሰጠን እናልፋለን። ቀጥል።
እና አባ tournament ኡ በጥሩ ሁኔታ እየሄደ ነው። ያው ይሄ መሰረታዊ ሀሳባቸው ማራኪ የሆኑ ብሔራዊ ቡድኖች ቀስ በቀስ ከ tournament ኡ እየወጡ አሁን ሊያዝናና የሚችል ስፔን ብቻ ነው። ሌሎቹ አካል ብቃት፣ ጥብቅ ያለ ታክቲክ አው ማለት አባ እግር ኳስን እንደ እንትን ማለት የአካባቢያቸው እግር ኳስ ግን በዓለም ላይ ተጽዕኖ የሚፈጥሩ ተጫዋቾችን ያበቀለ፣ በትውልዳቸው ደረጃ እንኳን አባ ማራኪ እግር ኳስ የማይጫወት።
Guerrilla fighter። እኔ እኮ ያሳዘነኝ ምን እንደሆነ ታውቃለህ? እንግሊዝ እንደዚህ አይነት በደረሰች ጊዜ በዓለም ታዋቂ አርቲስቶች በአንድ ወቅት ኢልተን ጆን ይሄ Candle in the Wind አጭሩ ዲያና የሞተች ጊዜ የዓለምን ሕዝብ ያስለቅሰው በንፋስ ውስጥ የምትቀልጠው ሻማ አይነት Candle in the Wind በጊታር ነው የሚጫወተው። እሱ እንግሊዞችን አነቃቅቷል። እነ ፊል ኮሊንስ Think Twice የሚሉት፣ Another Day in Paradise፣ እንግሊዛዊ ለንደን የተወለደ ነው። የእነሱ ሙዚቃዎች እንግሊዞችን ከፍ ያደርጋል። አሁን ጀርመንም አንድ የመጣ እንግሊዛዊ ሴት ነች።
ኤድ ሼሪን ወንድ ነው። የኢፕስዊች ታውን ተወላጅ። እንግሊዞችን ባለፉት ቀናት ያባ የተወሰነ gap ተሰጥቷል ነበር። ይሄ
ጥሎ ማለፉ።
ሩብ ፍጻሜ እሱ ደግሞ በእንግሊዝ የሚያርፉበት ሆቴል መጥቶ ለተጫዋቾች ብቻ ልክ እንደ ኮንሰርት አለ አይደለ?
የሚገርሙ ናቸው።
በጊታር እየተጫወተ ተጫዋቾችን ሲያዝናና ነበር። ይሄ ማለት አባ ከ24 በላይ ሚዲያ በየቀኑ 24 ሰዓት አንዱን ተጫዋች ብቻ mention አድርጎ አባ በጣም የሚገርም ያልተተቸ ተጫዋች የለም። ፈልገው ማን እንደተቹ ታውቃለህ? ሉክ ሾን ያልተጫወተውን እስካሁን ብሔራዊ ቡድን ውስጥ ቁጥር ሞልቶ ሳውዝጌት ወስዶት ነው በግራ fullback በኩል ትሪፐር መስዋዕት እየሆነ ያለው ብለው ያልተጫወተውን ተጫዋች ሾን መተቸት ጀመሩ። አሁን በግራ position በኩል ሉክ ሾ ሳይገባ ወይ ትሪፐር ተጎድቶ ወጥቶ በሆነ እንቅስቃሴ ችግር ቢፈጠር ቺልዌልን ትቶ አሁንም ያባ ስለዚህ በ advantage ነው የሚተቹት። ውጤታማ ከሆነም እግረ መንገዱን ያነሳሉ። ነገር ግን squad ማሟያ ተጫዋች ይዞ ይሄዳሉ እና እነዚህ በዚህ መልኩ አባ እንክብካቤው ለእንግሊዝ ብሔራዊ ቡድን ይለያል። የያዙት ካምፕ ራሱ በቀን እስከ 850 ሺህ ፓውንድ የሚከፈልበት ዘመናዊ ብቻ አይደለም አባ።
የአንድ ወረዳ የዓመት ባጀት ነው እኛ ጋር።
እንደ አባ ፕሮቶኮሉና አንዳንድ ጉዳዮችን ስታይ የሳውዝጌት ራሱ የማደሪያ ቦታ፣ የማረፊያ ቦታ ህንፃው ልክ እንደ palace ነው የተሰራው።
የአፍሪካ ሀገሮች መሪዎች አይነት
መኖሪያ ቤት አይነት፣ ግን የሚቆዩት አባ እስከ final ከሄዱ ነው ለአንድ ወር። ነገር ግን ለዚች አጭር ጊዜ አባ አንዳንዴ እኔ እንደዚህ አይነት ጉዳዮች ተገቢ ነው ብዬ ማስበው በሀገር ጉዳይ ስለምትሄድ ስታንዳርዱ ከፍ ማለት አለበት። ምክንያቱም አባ አገርን ወክለን የምትሄደው በክለብ ደረጃ ሲሄዱ እኮ አባ የቡድኑ የተመደቡ አባላት ሄደው ነው
የሚያስተካክል ወጪውን
አስልቶ የማስታወቂያ ገቢ የምን አገር ሲሆን ማስታወቂያም የለም አይታል አባ።
አሁን እኮ በኳታሩ የዓለም ዋንጫ አሜሪካኖች ያረፉበት ሆቴል የሌላውን ሆቴልና ወጪ ምናምን ብትደምር የአሜሪካኖቹን ሁለተኛ reserve ሲያስደርጉ ከፈለጉ እስከ አርባ ምንጭ ያለውን መንገድ ያዘጋሉ።
አያክልም።
እስከ ሞጆ ያለው መንገድ ይዘጋል። በመሀል የነሱ ግዛት ሊያደርጉ ይችላሉ። አገር የሚለውን ጉዳይ ከፍ ሲያደርጉ እነሱም እኔም ግን በመናገርና ሀሳብ በመስጠት መብታችን እኩል ነው ነው። እነሱ ከፍ ባለ አሩስቶ ሊያድሩ ይችላሉ። እኛ ደግሞ በሽምብራና ባትር ልናድር እንችላለን። እንደ ሰው መብት ግን የየትኛውም ሀገር መንግስት ሰው በመባላችን በኢኮኖሚ እድገት፣ በስልጣኔ ከፍታና በድህነት ጠገግ ውስጥ ባለ ሰው መሃል ስላላደግን ተብሎ መብቴ ሊነፈግ አይችልም። ለዚህ ነው እያነሳው ሰሞኑን በኢትዮጵያ አትሌቲክስ ፌዴሬሽን፣ በኢትዮጵያ ኦሎምፒክ ኮሚቴ እንዲሁም ደግሞ በሊግ ኮሚቴ ባለስልጣኖች ላይ እውነተኛውን ሀሳብ የምንሰጠው መብት የድህነትና የሀብት ጉዳይ አይደለም። ነፃነት በድህነት ውስጥ አለ ማለት ነው። አንተ እንዳልከው በአገር ጉዳይ እነሱ ትኩረት ሰጥተው ተጫዋቾቻቸው የሚንከባከቡበት መንገድ፣ እኛ ሀገር ለብሔራዊ ቡድን ለመመረጥ ልጆች ይሳቀቃሉ።
እዛ እንዴት አልተመረጥክም? ጦርነት ነው የሚፈጠረው።
በቃ እዛ እኮ ቪየትናም ሄደን እንደመዋጋት፣ ኮሪያ ሄደን እንደመዋጋት ለብሔራዊ ቡድን መመረጥ በአንድ ወቅት የአገሩን ኃላፊነት የአገሩን ግዳጅ የተወጣ ይባላል። እኛ ጋር መዋረጃ ነው። የትኛውም ጋዜጠኛ መመረቂያ ጽሁፉን ብሔራዊ ቡድኑን በመስደብ ነው የሚመረቀው።
አባ እንደ አንድ አስደናቂ ታሪክ ላንሳልህ። ዴቪድ ቤካም በእግር ኳስ ሕይወቱ ለእንግሊዝ ብሔራዊ ቡድን የተጫወተበት እያንዳንዱ ታኬታና ማሊያ እንዳለው ታውቃለህ? በዕለቱ የለበሰው ከተቃራኒ ተጫዋች ጋር እንኳን ቢቀያየር መልበሻ ክፍል ውስጥ እንደ reserve ይዞት የመጣው ማሊያ ወደ ቤቱ ይዞ ይሄዳል። አይታል አባ የክብር ጉዳይ የዚህን ደረጃ ያክል እነሱ ቦታ ይሰጣሉ። አሁን አንድ አባ የራሽፎርድ አለመመረጥ እኛን እዚህ ጭምር ለምን ያበሳጨው ነው? እንዴት ራሽፎርድ ምርጫው አይታል አባ በሀገራዊ ደረጃ ሲሆን ደግሞ አባ በተጨማሪም የንግስቲቷ ልጅ እነሱን ለማነቃቃት አይታል አይደል አባ?
እነሱ በጣም የቻርለስ ልጅ ልዑል ነው። የንግስቲቷ ልጅ ብቻ ብለህ መጥቷል። የንግስቷ የልጅ ልጅ ነው። የአሁኑ ንጉስ የቻርለስ ልጅ ነው። እናቱ ዲያና ነች። ሁለት ወንዶች ናቸው ያሉት። አንዱ ያው አፈንግጦ ስርዓቱን አይጠብቅም። እጁ ሸሚዝ ያልተቆለፈ ቁልፍ ያልተቆለፈ ሸሚዝ ይለብሳል፣ ይለብሳል።
Normal ልብስ ነው የሚኖረው።
በቃ ኑሮም እንደ ወንበዴ ነው። ይሄኛው በጣም genius ነው። በቅርቡ ቻርለስ እንግዲህ አርጅቷል። የእንግሊዝ ልዑል ነው፣ ንጉስ ሊሆን የሚችል ነው። በትምህርቱም ሁለተኛ አገሩን ወክሎ ትላልቅ ውጊያዎች ተሳትፏል እንዲባል አፍጋኒስታን ሰራዊቱ ጋር ሄዶ የሰራዊቱን ልብስ ለብሶ በሆኑ ጢሻዎች ውስጥ ሲተኛ ውጊያው ላይ እንደሚሳተፍ አይነት ሰው ሆኖም እዛ ግዳጅ ተወጥቶ መጥቷል። ትላልቅ birthday ውን የእሱን ለማክበር palace ውስጥ ሲሉ "No, thank you፣ እዛ አክብሩ፣ library ውስጥ ነኝ" ምናምን የሚል genius አይነት ነገሩ። እሱ ልጅ ስቴዲየም ውስጥ ተገኝቷል። ዊሊያም ይባላል። አንደኛውን ስም ረሳው። ትንሹ ወንበዴ ነው። ይሄ ስቴዲየም ውስጥ ተገኝቶ እንግዲህ ሳካ ሲያገባ ያሳየውን ስሜት አይተናል። ጥቁር አግብቶ የእንግሊዝ ልዑል እንዲህ ሲሆን ማየት በራሱ ሳካ የዛሬ 4 ዓመቱን በአደባባይ ተበቅሏል።
በተቃራኒ አዎ መልሷል።
ብቀላ ማለት ይሄ ነው።
ካሁን በኋላ ምንም ቢፈጠር ሳካ አባ በተለይ ሳካም ግቧን አስቆጥሮ አንዳንዴ እኮ አባ ታሪክ ሲቀያየር ታያለህ። ሮናልዶ ፔናልቲውን ሳተ በጨዋታ፣ ነገር ግን የመጀመሪያውን ፔናልቲ አስቆጥሮ ይቅርታ ጠየቀ። አሁን እኔ አባ ሳካ አግብቶ ፔናልቲውን ሲመታ የሮናልዶ ተቃራኒ ይሆናል የሚል ስጋት ነበር። በእንቅስቃሴ አግብቶ ብሔራዊ ቡድኑ ድጋሚ ደቂቃ እንዲጨመር advantage እንድትይዝ ያደረገ እንቅስቃሴ ነበር። ግን ፔናልቲውን ሲመታ ቢስት ጎሉ ላይ እኛ 120 ደቂቃ አደከመን ነው የሚሉት አባ ሚዲያ ላይ እንጂ 1-0 ስዊዘርላንድ ብታሸንፍ ይሻል ነበር። እሱ አስቆጥሮ አድርጎ በፔናልቲው።
የማይረባ አቻ አድርጎ አድማጮች እንግዲህ የሀገር ውስጡን የውጭውን አንድ ላይ አዋስተን በዚህ መልክ አቅርበናል። በቀጣይ ቀናት ትንሽ የረፍት ቀኖች ስላሉ እኛ ደግሞ የጨዋታ ግምገማዎችን ጠለቅ ያሉትን best 11 ኦችን የተለያዩ ምርጥ ምርጥ ፕሮግራሞችን ይዘን እንመጣለን። አብዲና ፓቻንን በአብዲራዋ ቲዩብ በአባትና በልጅ የሚዘጋጅ ፕሮግራም። ሰላም ቆዩ።